ያገሬን ያገሬን እኔስ ያገሬን።
ሰላም ጤና ይስጥልን ተመልካቾቻችን፣ ሳምንታዊው የኔንም ጠይቁኝ ፕሮግራማችን ተጀምሯል። ፕሮግራማችን ደግሞ ዛሬ ትኩረቱን ያደረገው ከባህላዊ መገልገያ እቃዎች ላይ ነው። ባህላዊ መገልገያ እቃዎች አሁን ያሉበት ደረጃ ምን ይመስላል? በተለይ በዘመናዊ እቃዎች ተተክተው ትኩረት እየተነፈጋቸው ነው የሚገኘው። ትዝታዎቻችን ከባህላዊ እቃዎቻችን ጋር ያለው ትዝታ ምን ይመስላል? የተለያዩ የከተማ ነዋሪዎች ጋር ቆይታ የማደርግ ነው የሚሆነው። ለዚህ ፕሮግራም ሽልማት ያዘጋጀልን ጣና ሳሙናና ሳኒታይዘር ማምረቻ ድርጅት ከልብ አመሰግናለሁ። በፕሮግራሙ ዘና ትላላችሁ፣ አብራችሁን ቆዩ።
ያገሬን ያገሬን።
ባህላዊ መገልገያ እቃዎች የምንላቸው የምታውቂያቸው ካሉ?
የምንጠቀምባቸው።
የምንጠቀምባቸው ፋብሪካ ውስጥ ያልወጡ ግን ራሳችን የምናዘጋጃቸው ወላጆቻችን የሚያዘጋጇቸው የነበሩ ምን ምን?
ሞሰብ፣
ሞሰብ፣
ጥልፍ፣
ጥልፍ። እሺ፣ እሺ።
ኪሮስ፣
እንደው በስፌት የሚዘጋጁስ በስፌት የሚሰፉ?
ያው ሞሰብና ሞሰብ ወርቅ የመሳቢያ።
መሳቢያ። እሺ፣ ሌላስ? ሌላ የምታውቂው የለም?
ባህላዊ መገልገያ እቃዎች ዋምራ፣ ምጣድ፣ ሟግድ፣ ሞሰብ።
ባህላዊ መገልገያ
እና ወላጆቻችን የሚያዘጋጇቸው የነበሩ።
ይህ ከእቃ ነው።
አዎ፣ እቃ የምንገለገልባቸው።
እቃ ለምሳሌ ማድጋ፣ ማድጋ።
አዎ፣ እንስራ ወይም ማድጋ፣ አገልግል። እሺ፣
አገልግል፣ ማድጋ፣ ወራንታ፣ ሰፌድ እንደዚህ ነበሩ።
ወራንታ፣ ሰፌድ
ገበታ፣ ወንፊት፣ የሚሰራ ወንፊት፣ ለጠብ።
ወንፊት። እሺ። ለጠብ ወይም መሳቢያ። እሺ።
ባህላዊ የነበሩት
ባህላዊ። አዎ።
Okay። እንስራ፣
እንስራ፣
ሞሰብ፣
ሞሰብ፣
እነዚህ እንዝርት፣
እንዝርት። ጎበዝ።
ሌላ ምንድን ነው? በቃ።
የሚሰራ ነው።
አዎ።
ገበታ፣
ገበታ፣
ማንቆርቆሪያ፣ የገጠር
ሴቶቹስ የሚሰፉት የሚፈትሉት ምን አለ?
ስፌት፣ ሰፈድ፣ ሰፌድ፣
ሰፌድ፣ ሞሰብ፣ ቀለምሻሽ፣ አገልግል።
ሞሰብ፣ ቀለምሻሽ፣ አገልግል።
ብዙ ያውቃሉ ማለት ነው።
አገልግል፣
አገልግል፣
ሸክላ ድስት፣ ጀበና፣
ሸክላ ድስት፣ ጀበና፣
ሰፌድ፣
ሰፌድ።
አይበቃም?
ባህላዊ ማለት
መገልገያ እቃዎች
ከቤት የምንገለገልባቸው ነገሮች ማለት ነው።
አዎ፣ የምንገለገልባቸው አዎ።
ማለት አሁን ለምሳሌ በሴቶች እቃ ላይ እንትን መጥቢያ ቅል፣ አሁን ቅል ታውቂያለሽ አይደል?
አዎ።
ያ ቅል ይበቅልና ሲደርስ ያው ቤት ላይ ይዘጋጃል ተቆርጣ ማለት ነው። አንድ እሱን አውቃለሁ።
እሺ፣ ሌላስ እናቶቻችን የሚያዘጋጁት ምን አለ?
ማለት ከእናቶች ያው
ሰፍተው ምን ብለው የሚያዘጋጇቸው እቃዎች እነሱ?
ያው መሳቢያ አለ፣ ሰፌድ አለ፣
መሳቢያ አለ፣ ሰፌድ አለ፣
እንግዲህ ሞሰብ ቤት ላይ ይሰፋሉ።
ሞሰብ አለ። እሺ።
ያገሬን ያገሬን እኔስ ያገሬን።
ከነዚህ ጋር ተያይዞ በተለይ በማህበራዊ ቁርኝታችን ጉዳይ ያለሽ አስተያየት፣ ትዝታ፣ ገጠመኝ ካለሽ እስኪ ዘርዘር አድርገሽ አውሪ።
እንደው አሁን ገጠመኝ ትዝ አይለኝም።
እንዲሁ እናትሽ ስትሰፋ መልመድ ፈልገሽ የነበረ ጓደኛ ጋር የነበረ?
እኛ ጋር በእኛ አካባቢ ጥልፍ እንጠልፋለን። የቁጥር ጥልፍ የሚባል ያልጋ ልብስ ያም በልጅነታችን ጀምረን ዲዛይን እያወጣን በካርቦን እያወጣን ጥልፍ እጠልፋለሁ። ገጠመኝ ግን ያለኝ ትዝ አይለኝም።
ስፌት ጋር ተያይዞ?
ስፌት፣ ቀለም ሻሽ ስፌት፣ አንዱ የሰፋውን አንድ ዲዛይን እያወጣን የሚሰቀሉ ስፌቶች፣ ወሰንቢያ፣ ሞሰብ፣ ትንንሽ ሞሰቦች፣ ትልልቅ ሞሰቦች እንሰፋ ነበር።
እኮ ስትሰፉ ገጠመኝ፣ ጨዋታ፣ ግንኙነታችሁ ከአሁኑ ዘመን ጋር እያነጻጸርሽ እስኪ አውሪ።
አሁኑ ዘመንማ እንደዚህ የለም። አሁን ሁሉ ሲንጀር መጣ፣ ጥልፍ ምብት እኔ ስፌትም እኔ ሲሰፋ አይቼ አላውቅም። አሁን የሚሰፉ ሴቶችንም አይቼ አላውቅም። እኔም አሁን ስፌ ብትይ ትዝ አይለኝም።
አልሰፋም። በተለይ ስፌቱ እንደዚህ እንደዚህ ነገር በጣም የለም። አሁን እንደውም በአጋጣሚ በዚህ ዝግ ነው ኮሮና ሆኖና እኔ መምህር ነኝ። መምህር እህት አለች። እሷ በጣም ትልቅ ሞሰብ ሰፍታ አየኋት። በዚህ በዝጉ ማለት ሞሰብ እየሰፋች እና ቢሰፋ በጣም ደስ ይላል እንጂ ራሳችን አሁን ሞሰብ ስንት ብር ነው የሚሸጥ? 2000 ብር 3000 ብር ነው የሚሸጥ ሞሰብ። ያን ብንሰፋ ምን ችግር አለ?
ለግንኙነታችን ምን አስተዋጽኦ ነበራቸው እነዛ እቃዎች?
በጣም ብዙ ነገር አለው እንጂ ጤፍ አንዷ ስታስፈጭ የግድ ነው ሄደን እናበጥራለን። እሷን መጣ ታበጥራለች። በጣም ጉርብትና፣ ዝምድናን፣ ፍቅርን ይጨምር ነበር። በጣም ደስ ይል ነበር።
እንግዲህ በዛን ሰዓት ላይ ድሮ እናቶቻችን አሁን ከአንዱ ቤት እንጀራ ሲጠፋ ከአንዱ ከጎረቤት ካለ ያው በሰፌድ ይዋሱ ነበር። እንደገና ደግሞ የማህበራዊ ትስስራችን ሁሉም በአንድ ሞሰብ አብሮ የመብላት፣ በአንድ ጽዋ አብሮ የመጠጣት፣ ማለትም ያው አንድ አካባቢ ሰርግ በማስረግና አብሮ በመኖር እንኖር ነበር። ይኸው እንግዲህ ሰርግም ሆነ ክርስትና የተለያየ ነገር ሲመጣ በገጠር አካባቢ አበጥሩ ብሎ በአንድ ማስጫ ያበጥሩ ነበር እና ያን እያበጠሩ ያው በጋራ ይኖሩ ነበር።
Actually እንደውም ካሁኑ ይልቅ የእናቶች ፍቅር ይበልጥ ነበር። ማለት እኔ የማውቀው በፈትል ለምሳሌ ሲፈትሉ በእንትን በማህበር እሁድ እሁድ እንትን አላቸው ነው የነበረ። ማለት ከሌ ይህን ያህል ጥጥ ተሰጥቷት በኪሎ ተሰጧቸው እንደዚህ እንትን ብለው ይህን ያህል ፈትለሽ አምጪ አምጪ ይባባላሉ። ማህበር ማለት ነው፣ የጥጥ ማህበር እሁድ እሁድ ያን ልክ እንደ ዕቁብ እንደምንለው አሁን እነሱ በፈትል ይህን ያህል ማግድ ያመጣሉ። ያን ያህል ጥጥ ፈትለው እሁድ እሁድ ከሌ ይህን ያህል አመጣ፣ ያው ስብስብ ተፈትሎ መድረስ አለበት እና ያ ነገር ነበራቸው እኔ ማስታውሰው ማለት ነው። ያን just እና አሁን እኛ በዘመናዊ መልኩ እቁብ ምናምን እንደሚባለው እነሱ በፈትል ያን ነገር ያደርጉ ነበር። አሁን ለምሳሌ አሁን ላይ እኛ የምናስበጥረው ወፍጮ ቤት ሄደን ምናምን ነገር ነው። ማንም ከማን አይወስም። ቀጥታ እንገዛለን፣ ቀጥታ እንሄዳለን፣ እናስበጥራለን፣ እንመለሳለን። ማንንም እነሱ ጋር ግን ጤፍ 1 ኩንታል ጤፍ ቢያዘጋጁ ከአንድ ጎረቤት ተጠራርተው ማለት ነይ እስቲ ጤፍ አባጥርኝ፣ አንዷ ጤፍ ትነፋለች፣ አንዷ ታንጓድላለች፣ አንዷ ታነፍሳለች። እንደዚህ አይነት ነገር ነበር እኔ ሳይ ያደግኩት ማለት። አንዳንዴ ማለት familiar የሆነ ማለት የጓደኝነት እንደዚህ እንደዚህ አይነት ነገር መጋደድ ምናምን አይነት ችግር ያወራሉ።
ሰው ተጠራርቶ የቡና አባል አለ ኢትዮጵያ ላይ። ይሄ ራሱ በጣም ትልቅ ዋጋ አለው። አሁን ግን እየቀነሰ ነው። ስለዚህ የድሮ እነዚህ በጋራ ሆኖ ጤፍ ማበጠር፣ ስፌት ምናምን ሲገናኙ አንደኛ የማህበራዊ ግንኙነታችን ያጎለብትናል እና እንደዚህ አይነት ነገር አለ።
አሁን እየጠፉ መጡ እንጂ እነዛ እቃዎች just ለእኛ ለኢትዮጵያውያን እንደ ቀልድ እንትን ይላል፣ ግን የሆነ የኢትዮጵያዊነት መገለጫ ነው። ከሌላ አካባቢ እንኳን ሰዎች ሲመጡ ገዝተውት ይዘውት ይሄዳሉ። Value ያጣው እኛ ጋር ይመስለኛል እንጂ ማለት በጣም አስፈላጊና ደስ የሚል ነገር ነው።
እናቴ በአጋጣሚ ስፌት እየሰፋች ያንን ስፌት እንደሰፋችው እኔ ስራው ስሄድ ከወስፌው ላይ ተቀምጬበት ብዙ ጊዜ ቁስላ ቂጤ ላይ ወጥቼ ነበር። እና እዛ በኋላ ምንድነው እየሳይ አጋጣሚ ከስፌቱ ጋር የቀረው ወስፌ ነው። እዛ ያው ብዙ ጊዜ ታምሜ እዛ በኋላ ብዙ ጊዜ ስቀመጥም ሆነ ስነሳ መቀመጫ እንዲህ እያልኩ እያየሁ የምነሳ።
ለእነሱ የቤት የመገልገያ እቃቸውን ራሳቸውን የሚሰሩ፣ እንዲሁም በድሮ ላይ ምንድን ነው ልክ እንደ ሙያም ይታያል። የሆነች ሴት ልጅ ከመግባቷ በፊት እንደዛ አይነት ነገሮችን ታሟላለች። ቤቷን አንደኛ ለቤቷም ልክ እንደ ማስዋቢያም ትጠቀምበታለች እና እንደ አይነት ነገር አለ።
እንስራ ምናልባት በእንስራ ውሃ አምጥቼ አውቃለሁ።
እና ገጠመኝ ነገር አለሽ? ምን?
ያው ገጠመኝ የምለው ነገር ሳይሆን ያው እንስራ ብዙ ጊዜ ይገዛልና ይሰጠናል። ከዛ እንስራዎቹ warning ማለት እንዳሰብሩ ምናምን ተብሎ ነው ከእናቶች የሚሰጡን። የሆነ ሰዓት ያው እናቴ ወደ ገበያ እየሄደች ነበርና ውሃ ቀድተሽ ጠብቂ ምናምን ተብያለሁ። እና ያን ውሃ ልቀዳ ያው እሷ ቀድማ ከመሄዷ በፊት ብዙ አልራቀችም። እኔ እንስራውን ይዤ ወደ እንትን ስወጣ እንስራዋን በር ላይ ጣልኩና ሰበርኳት። እና እናቴ እንስራዋን ሰብሬያታለሁ ብዙ ገዝተሽ ነው ያልኳት።
ያገሬን ያገሬን እኔስ ያገሬን።
ሽልማት ወደሚያስገኘው ጥያቄ ልገባ ነው። በትክክል ከመለሽ ጣና ሳሙናና ሳኒታይዘር ማምረቻ ድርጅት ተባባሪያችን ነው። እሱ ያዘጋጀልን ሽልማት እሰጥሻለሁ። ሽልማቱ ምንድን ነው? ሰፌድ ምንድን ነው? ለምንድን ነው የሚያገለግለው? ከምንድን ነው የሚዘጋጅ? በደንብ አብራሪ።
እሺ፣ ሰፌድ ጤፍን በተለይ ጤፍን ለማበጠር፣ ከገለባው ለመለየት፣ የተለያዩ ነገሮችን አተር፣ ሽምብራ፣ ምስር ለመልቀም ያገለግላል። የሚዘጋጀው ከግራምጣ ይዘጋጃል። ግራምጣ ሰበዝ ምን አድርጎ ይሰፋል። እንደገና ከእንትኑ ከክርም ይሰፋል። ባለላ ቀለም ተቀብቶም ባለላም ይዘጋጃል።
ሰፌድ ምንድን ነው? ከምንድን ነው የሚዘጋጀው?
ሰፌድ ምንድን ነው? ማነፈሻ።
ምንድን ነው የሚነፈስበት?
ኧረ ተይኝ በእግዚአብሔር።
ሰፌድ የሚዘጋጀው ከሰበዝ የሚዘጋጀው።
ሰበዝ እና ምን? ሰበዝ ብቻ?
ሰበዝ ብቻ። Normally ሰበዙ እንትን ይላል።
አስታውስ።
ከግራምጣ እና ሰበዝ።
ግራምጣና ምን? ሰበዝ ለምንድን ነው የሚያገለግለው?
አንድ ለማበጠር፣ ጤፍ ለማበጠር ያገለግላል። ለማንጓለል ማለት ለማነፈስ እንደዚህ ሲነፈስበታል።
ከስንደዶ።
እሺ፣ ስንደዶና ምን?
ስንደዶ። ቀለማት እና ይሄ መስፊያው።
እኮ ንገሪኝ አብራርተሽ በደንብ።
ወስፊያ አይደለም፣ ብቻ እንደ ወስፊያ ያለ ነገር ነው መስፊያው፣ ስሙን አላውቀውም። ከእሱና ከቀለማት ይሄ እንደ ዳርማር አይነት ክር ማጥበቂያው እሱ እንጂ ሲንደዶ ነው ዋናው።
ከአክርማ ግራምጣ።
ከግራምጣና ከሰበዝ ነው እና እሱ እህል የምናነፍስበት ማለት ነው።
እሺ።
ማንተርተሪያ ማነፈሻ ነው።
ተመልካቾቻችን እየተከታተላችሁት የምትገኙት የኔንም ጠይቅኝ ፕሮግራማችን ነው። ፕሮግራማችን እንደተከታተላችሁት በጣም አዝናኝ ነበር። እኔ ዘና ብዬበታለሁ። እናንተም ዘና እንዳላችሁበት እምነቴ ነው። በጣም ቀላል ያልኩት ጥያቄ ነበር፣ ግን ብዙ ሰው በቀላሉ እየተሳሳተ ነው። እነዚህ ባህላዊ መገልገያ እቃዎቻችን ደግሞ ማንነታችን ናቸው፣ ቅርሶቻችን ናቸው። ልንጠብቃቸው ይገባል። ለልጆቻችን ማስታወቅ አለብን። ፕሮግራማችን አሁንም ይቀጥላል። ሽልማቱን ያዘጋጀልንን ጣና ሳሙናና ሳኒታይዘር ማምረቻ ድርጅት ከልብ አመሰግናለሁ። ፕሮግራማችን ይቀጥላል። አብራችሁን ቆዩ።
ያገሬን ያገሬን እኔስ ያገሬን።
ወስከንቢያ። ወስከንቢያ ማለት ለእንትን ለሞሰብ መክደኛ ማለት ነው።
ከምንድን ነው
ወስከንቢያ ደግሞ የሞሰብ ግጣም፣ የሞሰብ ግጣም አይደል?
ወስከንቢያ
የምን?
መክደኛው።
የምን መክደኛ?
የምግብ የሚበላበት የለም።
ምንድን ነው ምግብ? ቀለም ሻሽ።
የዛ መክደኛ ወስከንቢያ ይባላል።
እሺ። እሺ።
ወስተንቢያ
አታውቂም?
ምንድን ነው?
ምንድን ነው? ጥሩ።
ወስከንቢያ ማለት ደግሞ ከድስት የሚከደን ማለት ነው።
ከሰበዝና ከግራምጣ ነው፣ መክደኛ ነው።
ለምን መክደኛ?
ያው እህል እንትን ለመክደን ማለት ነው። አሁን እንጀራ በትሪ ትይዣለህ፣ ከዛ ያንን ለመክደን።
ያገሬን ያገሬን።
ቁናማ እንደ ሰፌድ አይነት ሆኖ ጎድጎድ ያለ ነገር።
ጎድ ጎድ ያለ፣ ጎበዝ። ወራንታስ?
ያው መሰለኝ አይደለ? ያው ወራንታ ምንድን ነው?
ከምንድን ነው? ከምንድን ነው የሚዘጋጀው?
ከአለላ ምናምን። ወይኔ።
ቁና እና ወራንታ ልዩነታቸው ምንድን ነው? ቁና ምንድን ነው? ወራንታ ምንድን ነው?
በጣም ትንሽ እንስ ያለ ነው ቁና። ቁና ሳይዙ ያነሰ ነው። ወራንታ ግን በጣም ትልቅ ትልቅ ሆኖ ከቁና ልክ የቁና አይነት ቀና ያለ ቁና ግን በጣም ትንሽ ነች። እንደዚህ ትንሽ ነች። ወራንታ ካለ ግን የቁና በጣም ትልቅ።
ምንድን ነው የሚያገለግሉት?
የሚያገለግል እሱ ለዕቃ ለማስቀመጫ፣ አሁን ለምሳሌ ጤፍ የሚያበጥር ሰው ከአንዱ ወደ አንዱ ከገለባው ምን ሲለይ ቆሻሻውን ከደህናው ለመለየት በማንጠርጠር ምን በማለት ይቀመጥበታል።
ይመስለኛል። ወራንታ ማለት በኋላ በቆዳ ምናምን እንትን ያለ ነገር ነው።
እርግጠኛውን ይመስለኛል ሳይሆን ሽልማት ስለሚያስገኝ እርግጠኛውን።
አዎ፣ ወራንታ ማለት በጀርባው በኩል የሆነ በቆዳ ምናምን በደንብ እንትን ያለ ነገር።
ሰፌድም እኮ በጀርባው በኩል ቆዳ ሊኖረው ይችላል። እሱማ ረዥም አገልግሎት እንዲሰጥ safety እኮ ነው፣ እሱ መጠበቂያ ነው። አዎ።
ተመሳሳይ ነው የሚመስለው።
ወራንታ አላውቀው። ቁና ግን የማውቀው ቁና ማለት እቃዎች ማለት እህሎችን ለመስፈር፣ ለመያዝ ያገለግላል።
እሺ ወራንታ ምንድን ነው?
እኔ ወራንታ I don't know፣ ጠፋብኝ።
አስቢ በእናትሽ።
ወራንታ አላውቅም። ይቅርታ፣ ቃላቱ አዲስ አይደለም።
ስለዚህ
እኔ ወራንታ እንትን አለ።
ቁና ማለት ይሄ እንደ ከረጢት አይነት ነገር እንደ መያዣ ነገር ነው። እሺ ቁና ሙሉ የሆነ መስፈሪያ ወይም የተሰፈረ ነገር ቁና ሙሉ ምናምን ይባላል። የሆነ መስፈሪያ ነገር መሰለኝ።
እኮ ቁና ምንድን ነው?
እሺ የሆነ መስፈሪያ ነገር መሰለኝ።
ወራንታስ? እሺ አታውቂም?
ወራንታን አላውቀውም። አዎ ሲባልም ሰምቻለሁ።
እሺ ስለዚህ ምን ምን ሲባልም
ወራንታ የሚባለውን ነገር ገና አሁን ከአንቺ ስሰማ።
ወራንታ የሚሰፋውም ካክርማ፣ አሁን ከደንገል ብሏል። ፊት ካክርማ ነበር።
ምንድን ነው ልዩነቱ ቁናና ወራንታ?
ልዩነት አለ።
ምን
ወራንታ ትልቅ ነው፣ ቁና ትንሽ ናት። እህል የሚሸመትባት ነበር ድሮ ሚዛን ሳይመጣ ማለት ነው። ያ አገልግሎት በቁና ነው።
በቁና ነበር የምትለኩ?
እኔም ራሴ ባህር ዳር ስገባ ኪሎ አልነበረም፣ በቁና ገዝቼ ነው የምበላ ነበር። ይሄ ጊዮርጊስ ሳር ቤት ሳለ ማለት ነው።
ቁና ማለት የሆነ እህል የሚሰፈርበት ነገር እንደዛ።
እሺ ወራንታስ ምንድን ነው ታዲያ?
እኔ እንግዲህ ስሙ ተለያይቶ ነው እንጂ አንድ ነው የሚመስለኝ በእኔ ማለት ነው።
ያገሬን ያገሬን እኔስ ያገሬን እጠብቀዋለሁ ባህሉን ወጉን፣ ባህሌን ባህሌን ያደኩበትን እኔ ወደዋለው ጥበቡን
ተመልካቾቻችን ፕሮግራማችን የተከታተላችሁትን ይመስል ነበረ። ሳምንት በሌላ እኔንም ጠይቁኝ ፕሮግራም እንገናኛለን። መልካም ሳምንት ይሁንላችሁ።
ያገሬን ያገሬን እኔስ ያገሬን እጠብቀዋለሁ።